ነው ስታይኝ ደነገጥሽ?
ኧረ እኔ አልደነገጥኩም። እንዲህ የደነገጥኩ መስሎሽ ነው? ናታን ግን አይተሽዋል? በጣም ፈልጌው ነበር።
ኧረ ባትፈልጊ ነው የሚሻልሽ። ምክንያቱ እንኳን ምን እንደሆነ ሳያውቅ ሁላችሁንም ጨርሳችኋለሁ ብሎ ሽጉጥ ይዞ አልወጣ መሰለሽ? ብታይ የማላውቀው ናታን የሆነብኝ ወንድሜ መሆኑን እስክጠራጠር ድረስ ነው ያስደነገጠኝ። ከዛ የማደርገው ነገር ግራ ሲገባኝ ለአስቸኳይ ነገር ፈልግሃለሁ ብዬ የፍራታ ክፍል አስገብቼ ቆለፍኩበት።
ማለት ማንን ነው የሚጨርሰው?
እሱንማ ሊነግረኝ ፈቃደኛ አይደለም። ካልነገረኝ ደግሞ እዛ ክፍል ይሞታታል እንጂ በፍጹም አላስወጣም።
My hands are shaking, my mouth is dry.
ምንድን ነው የሚያወራው? እባክሽ ክፈችለት፣ ራሱ እንዳይጎዳ።
ቆይ በመጀመሪያ የያዘው ሽጉጥ ከየት እንዳመጣና ጸቡ ከማን ጋር
My thoughts are racing, my tongue is tied.
ምንድን ነው ማድረግ ያለብኝ?
Your eyes are hot.
ሉሊት እስከ ዛሬ ላጠፋችው ጥፋት ይህን ነገር መቀጣት አለባት የምትሉትን comment ላይ አስቀምጡልኝ። ያፌትም እንግዲህ ጽዮንን ለአዲሱ ስራዬ ጥሩ አትመስልህም ወይ በማለት ሲያዋራው ሰምተናል። ስለዚህ ያፌት አሁንም ጽዮንን የማገት እቅድ እንዳለው ያሳያል። ያፌት እንግዲህ የናታንን ሕይወት ማመሰቃቀል ስለሆነ ስራውና ሀሳቡ የኤፍራታ ነገር አልሆንም ሲለው አሁን ፊቱን ወደ ጽዮን ያዞረ ይመስለኛል። እናንተስ ምን ትገምታላችሁ? ኤፍራታን እንዳደረጋት ነገር ሁሉ ጽዮንን ሊያደርጋት ይችላል ብላችሁ ትገምታላችሁ? እስቲ ግምታችሁን comment ላይ አስቀምጡልኝ። የያፌት ነገር ማብቂያው ምን ይሆን?
ታዲያ እንዴት ነው ምርጡን ጓደኛዬን ልተወው የምችለው?
ቆይ አንተ የሰው ባህሪ የለህም? እስቲ ለነበሩን እነዛ መልካም ጊዜያት አታስብ? እኔ አንተ ጥፋት እንዳታጠፋ ከመቃወም ውጪ ምን ያረኩ ነገር አለ?
አንተ ማን ስለሆንክ ነው ውሳኔ የምቀይርልህ? ስማ፣ እኔ በህይወቴ ምንም ጥቅም የማያስገኝልኝን ሰው ወደ ራሴ አላቀርብም። አንተም በጊዜው በጣም ትጠቅመኝ ስለነበር ነው። አሁን ግን ከችግር ውጭ ምንም ነገር አታደርግልኝም። ስለዚህ ለምን ብዬ ነው የማስብልህ?
እና እነዛ በልጅነት ያሳለፍናቸው ጊዜያት የውሸት ነበሩ ማለት ነው።
እውነቱን ንገረኝ ካልከኝ ከሆነ ጊዜ በኋላ በዙሪያ ስትሆን ይጨንቀኝ ነበር። በነገራችን ላይ የናታን እህት እንዴት ነው ለእኔ ቢዝነስ የምትመጥን አይመስልም?
አንተ ውሻ! ይኸው ነግሬሃለሁ፣ በእኔ እጅ ነው የምጠፋው ያፌት።
እባክህ ዝም ብለህ አትደንፋ።
Hello hello፣ ይህ ቆሻሻ።
ናታን እንግዲህ ያፌት መሆኑን በምንም ተአምር ሊጠረጥር አልቻለም። የዛን ቤት ነገር እንደዚህ ምስቅልቅል ያደረገው ኤፍራታን የሚያገታት አሁንም document ኡን አምጣ እያለ የሚጨቀጭቀው የገዛ ጓደኛው ያፌት መሆኑን በምንም ተአምር እየጠረጠረ አይደለም። እዚህ ጋር ግን ጽዮን የምትሰራው ስራ ልክ ነው ብላችሁ ታስባላችሁ? መደበቅ አለባት ወይስ ትክክለኛውን ነገር ተናግራ ያፌት ጠላታቸው መሆኑን ማወቅ አለበት? ያፌት ጠላታቸው መሆኑን ከናታን መደበቋ ለእኔ ምንም እየታየኝ አይደለም። እናንተስ ምን ትላላችሁ? ብትነግረውና እሱም ቢጠነቀቅ በዙሪያ ያሉትንም የሚወዳቸውን ጓደኞች ቢጠነቀቁ ቢናገር አይሻልም ወይ ብላችሁ ታስባላችሁ? እስቲ ግምታችሁን comment ላይ እንደተለመደው አስቀምጡልኝ።
አንዴ እንኳን ድምጿ ልስማት።
ስለዚህ ከኛ መጥፋቷን አላወቀም ማለት ነው ወይስ ወጥመድ ነው?
Speaker ላይ አድርገው፣ speaker ላይ አድርገው።
ውድ ተመልካቾቼ በክፍል 40 ብዙ ነገሮችን አይተናል። በክፍል 41 ምን ትጠብቃላችሁ? ክፍል 41 ደግሞ ሲለቀቅ community ላይ post ስለምናደርገው ቀድማችሁ ለማየት ቻናሉን subscribe በማድረግ ቤተሰብ ሁኑ።
ብዙ የሚረዱ የህግ አካላቶች አሉ። እኔ ግን በናታን ከመጣህብኝ ባልጠበቅከው መንገድ አጠፋሃለሁ።
ወይኔ ያፌት፣ ማንም እንዳንቺ ተጫውቶብኝና ቀልዶብኝ አያውቅም።
ቢኒ ደህና ነህ?
ምንድን ነው ደውላለሁ ብለህ በዛው ጠፋ። እኛ ደግሞ መሄጃ ከማጣታችን የተነሳ ስንባክን ስንባክን ዞረን ይኸው መጣ።
ምን መናገር ያስፈልገዋል? አይገባህም እንዴ? እሱ እኮ እኔ ቅድም ስለተናገርኩት እኛን ለመበቀል አስቦ ነው። አሁን እየጠፍቶክ ነው።
እባክሽ ጽዮን፣ ሁሉንም ነገር ከራስሽ ጋር አታገናኝ። አንቺ የራስሽ ችግር እንዳለብሽ ሁሉ እኔም የራስሽ ችግር አለብኝ።
ቢኒ፣ ዛሬ በጣም የምወደውና የማከብረውን አንድ ጓደኛዬን አስተዋውቃለሁ።
ትዕግስቱን ስጠኝ ማለት አሁን ነው።
እሱንም ልክ እንዳንተ አትወደው።
ኧረ ማንን ነው ከማን የምታወዳድረው? አቶ ቢኒያም፣ ከሱስ 10 እጅ አንተ ትሻለኛለህ። ቆይ እንደውም ሲመጣ እራስ አይተህ ትፈርዳለህ። ሁሌ ሳየው የሚሰማኝ የሆነ በማክስ ውስጥ የተሸፈነ ሌላ ማንነት እንዳለው ነው።
አንቺ በቃ ከሰው ጋር መግባባት ብሎ ነገር አልፈጠረብሽም ማለት ነው።
አለመስማማት ምን እንደሆነ ማየት ትፈልጋለህ?
አረ ከዚህ በላይ አለመስማማት አለ እንዴ? አንቺ እኮ ባህሪሽ ከማንም ጋር አይገጥምም። በዛ ላይ ሰው ትንቂያለሽ። እኔ ቆይ ሰፈር ውስጥ እንደዚህ ስለዋልኩና እዚህ ስለተቀመጥኩ ነው። ስሚ፣ ከአንቺ በላይ እኔ ንጹህ ልብ አለኝ። እሺ?
ምን ለማለት ፈልገህ ነው? ከዚህ በፊት በሀዘንና በንዴት ሆኜ ወንድሜ ላይ ያደረግኩትን ነገር ስለነገርኩ በአሽሙር የቆሸሸ ልብ እንዳለኝ እየነገርከኝ መሆኑ ነው?
አረ በቃ አትጨቃጨቁ እንዴ! ይኸውላችሁ ነግሬያችኋለሁ። ያፌት ሲመጣ ስለ እናንተ መጥፎ አመለካከት እንዲኖር አልፈልግም።
ምን ነው እናሳፍርሃለን እንዴ?
ጭራሽ ወደ እኔ መጣሽ።
My hands are shaking, my mouth is dry. And my thoughts are racing, my tongue is tied.